ክፍል 11 አልኢዝሃር። ቢስሚላህ ራሕማን ራሒም። ኢዝሃር ማለት በአረብኛ ቋንቋ ግልጽ ወይንም ይፋ ማድረግ ማለት ሲሆን በተጅዊድ ምሁራኖች ገለጻ ደግሞ እያንዳንዱን የኢዝሃር ፊደል ጉናን ሳንጠቀም ከመውጫ ቦታው ግልጽ አድርጎ ማውጣት ማለት ነው። የኢዝሃር ፊደሎች ስድስት ሲሆኑ እነርሱም ሐምዛ፣ ሐ፣ ኸ፣ ዓይን፣ ገይንና ሃ ናቸው። ከኑነ ሳኪና እንዲሁም ከተንዊን በኋላ በመቀጠል ከነዚህ ስድስት ፊደላቶች ውስጥ አንዱ ከመጣ ኑነ ሳኪናን ወይንም በተንዊን ውስጥ የምትገኘውን ስኩን የሆነች ኑን ያለምንም ተጨማሪ ጉና ግልጽ በማድረግ እናነባታለን። ለምሳሌ ወአመነሁም ሚን ኸውፍ። እንደምንመለከተው ወአመነሁም ሚን ኸውፍ የሚሉ ሶስት ቃላቶች አሉ። ሚን ኸውፍ ከሚሉት ቃላቶች በቀይ የተጻፉትን ፊደሎች አስተካክለን እንመልከት። ሚን ስንል ኑነ ሳኪና አለች። ከኑነ ሳኪና በኋላ በመቀጠል የመጣው የኢዝሃር ፊደል የሆነው ኻ ነው። ስለሆነ ኑነ ሳኪናዋን ግልጽ አድርገን እናነባታለን። እንዴት ነው? ሚን ኸውፍ፣ ሚን ኸውፍ፣ ሚን ኸውፍ። ወአመነሁም ሚን ኸውፍ ብለን ኑኗን ግልጽ አድርገን እናነባታለን። ማብራሪያ፣ ኑነ ሳኪናና የኢዝሃር ፊደሎች በአንድ ቃል ላይ ተቆራኝተው እንዲሁም በሁለት ቃላት ላይም ተለያይተው መምጣት ይችላሉ። ለምሳሌ በአንድ ቃል ውስጥ ሲመጡ ፈሰሊ ሊረቢከ ወንሐር፣ ወንሐር ከሚለው አስተካክለን ከተመለከት ኑን ስኩን አለች። ከኑነ ሳኪና በኋላ የመጣው ሓ ፊደል ነው። ሓ ፊደል ደግሞ ከላይ እንዳሳለፍነው የኢዝሃር ፊደል ነው። ስለሆነ ኑንን ግልጽ አድርገን እናነባታለን። ወንሐር፣ ወንሐር፣ ፈሰሊ ሊረቢከ ወንሐር። ተለያይተው በሁለት ቃል ሲመጡ ደግሞ ወአመነሁም ሚን ኸውፍ፣ ወአመነሁም ሚን ኸውፍ። ሚን ኸውፍ የሚለውን ከተመለከትነው ሚን አንድ ቃል ነው። ኸውፍ የሚለው ደግሞ ሌላኛው ቃል ነው። ከመጀመሪያው ቃል ሚን ከሚለው ኑነ ሳኪን አለች። ከሁለተኛው ቃል መጀመሪያ ደግሞ ኻ ፊደል መጥቷል። ኻ ደግሞ የኢዝሃር ፊደል ስለሆነ ኑነ ሳኪናዋን ግልጽ አድርገን እናነባታለን። ሚን ኸውፍ፣ ሚን ኸውፍ፣ ወአመነሁም ሚን ኸውፍ። ተንዊን ደግሞ ከሁሉም የዓረብኛ ፊደላቶች ጋር በሁለት ቃላት እንጂ በአንድ ቃል ውስጥ መምጣት አይችልም። ይበልጥ ግልጽ እንዲሆንልን ስድስቱን የኢዝሃር ፊደሎች ከኑነ ሳኪናና ከተንዊን በኋላ ሲመጡ እንዴት እንደሚነበቡ በተግባር እንመልከት። በምስሉ እንደምንመለከተው መጀመሪያ ላይ የምናገኘው ምሳሌ የሐምዝ ምሳሌ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ሐምዝ ሲመጣ ወየንአውነ ዐንህ፣ ወየንአውነ ዐንህ፣ ወየን አውነ፣ ወየን ኑኗን ግልጽ አድርገን ያለምንም ጉና እናነባታለን። ወየንአውነ ዐንህ። እንደምንመለከተው ኑን ስኩን አለች። ከኑነ ሳኪና በኋላ ሐምዝ መጥቷል። ሐምዝ ደግሞ የኢዝሃር ፊደል ስለሆነ ኑነ ሳኪናዋን ግልጽ አድርገን እናነባታለን። ወየንአውነ ዐንህ። በሁለት ቃላቶች ስንመለከት ደግሞ መን አመነ፣ መን አንድ ቃል ነው። አመነ የሚለው ሁለተኛው ቃል ነው። መን ከሚለው ኑን ስኩን አለች። ከኑነ ሳኪና በኋላ የመጣው ፊደል ደግሞ ሐምዝ ነው። ሐምዝ ደግሞ የኢዝሃር ፊደል ስለሆነ ኑነ ሳኪናን ግልጽ አድርገን እናነባታለን። መን አመነ፣ መን አመነ፣ መን አመነ። በተንዊን ሲመጣ ደግሞ ወጀናቲን አልፋፋ፣ ወጀናቲን፣ ቲን ስንል ተንዊን አለች። ከተንዊን በኋላ የመጣው ሐምዝ ነው። ሐምዝ ደግሞ የኢዝሃር ፊደል ስለሆነ በተንዊን ውስጥ የምትገኘውን ስኩን የሆነችዋን ኑን ግልጽ አድርገን እናነባታለን። ወጀናቲን አልፋፋ፣ ወጀናቲን አልፋፋ። በመቀጠል የምናገኘው ምሳሌ ደግሞ የሃ ነው። በአንድ ቃል ውስጥ ከኑነ ሳኪና በኋላ ሃ ሲመጣ የንሃውነ፣ የንሃውነ፣ የን ብለን ኑነ ሳኪናዋን ግልጽ እናወጣታለን። በሁለት ቃላቶች ስናይ ደግሞ መን ሃጀረ፣ መን ሃጀረ፣ መን ስንል ኑነ ሳኪናዋን ግልጽ አድርገን አንብበናታል። ምክንያቱም ከበኋላዋ የመጣው ሀ ፊደል ስለሆነ ነው። እንዲሁም በተንዊን ስንመለከት ولكل قوم هاد፣ ولكل قوم هاد፣ قوم هاد፣ قوم ብለን በተንዊን ውስጥ የምትገኘዋን ስኩን የሆነችውን ኑን ግልጽ አድርገን እናነባታለን። ولكل قوم هاد፣ ولكل قوم هاد። በመቀጠል የምናገኘው ዓይን ነው። ከኑነ ሳኪና በኋላ ዓይን ሲመጣ أنعم፣ أنعم፣ አን ብለን ኑነ ሳኪናዋን ግልጽ እናደርጋታለን። ምክንያቱም ከበኋላ የመጣው ፊደል ዓይን ስለሆነ ነው። እንዲሁም በሁለት ቃል ውስጥ ሲመጡ إن عليك إلا البلاغ፣ إن عليك፣ إن ብለን ኑነ ሳኪናዋን ግልጽ እናደርጋታለን። إن عليك إلا البلاغ። እንዲሁም ከተንዊን በኋላ ዓይን ሲመጣ حكيم عليم፣ حكيم عليم፣ حكيم ብለን ኑነ ሳኪናዋን ግልጽ አድርገን አውጥተናታል። ከኑነ ሳኪና በኋላ ሓ ፊደል በአንድ ቃል ውስጥ ሲመጡ ينحتون፣ ينحتون፣ የን ብለን ኑነ ሳኪናን ግልጽ እናደርጋለን። በሁለት ቃል ሲመጡ ደግሞ من حكيم፣ من حكيم ግልጽ አድርገን ኑነ ሳኪናዋን እናነባታለን። በተንዊን ሲመጡ ደግሞ غفور حليم፣ غفور ስንል ከተንዊን ውስጥ ኑነ ሳኪና አለች። ያቺን ኑነ ሳኪና ግልጽ አድርገን እናነባታለን። ምክንያቱም ከበኋላዋ የመጣው ፊደል ሓ ስለሆነ ነው። غفور حليم። በመቀጠል የምናገኘው የገይን ምሳሌ ነው። ከኑነ ሳኪና በኋላ ገይን ሲመጣ በአንድ ቃል ውስጥ የሚያሳየን فسينغضون፣ فسينغضون፣ فسين ብለን ኑነ ሳኪናን ግልጽ እናደርጋታለን። ምክንያቱም ከኑነ ሳኪና በኋላ የመጣው ፊደል ገይን ስለሆነ ማለት ነው። በሁለት ቃላቶች ሲመጡ من غل፣ من غل፣ ሚን ብለን ግልጽ አድርገን እናነባታለን። እንዲሁም ከተንዊን በኋላ ገይን ፊደል ሲመጣ لعفو غفور፣ لعفو፣ لعفو ኑኗን ግልጽ አድርገናታል። ምክንያቱም ከበኋላዋ የመጣው ገይን ስለሆነ። መጨረሻ ላይ የምናገኘው ምሳሌ ደግሞ የኻእ ምሳሌ ነው። ከኑነ ሳኪና በኋላ ኻእ ሲመጣ በአንድ ቃል ውስጥ والمنخنقة፣ والمنخنقة፣ ሙን ወልሙን ብለን ኑነ ሳኪናዋን ግልጽ አድርገናታል። ምክንያቱም ከኑነ ሳኪና በኋላ የመጣው ፊደል ኻእ ስለሆነ ማለት ነው። والمنخنقة። በሁለት ቃላት ሲመጡ ደግሞ من خير፣ من خير። ከተንዊን በኋላ ኻእ ሲመጣ ደግሞ عليم خبير፣ عليم خبير። عليم ስንል ተንዊን አለ። ከተንዊን ውስጥ እንዳለው ስኩን የሆነች ኑን አለች። ያችን ኑን ግልጽ አድርገን እናነባታለን። عليم خبير። በቁርአን ውስጥ በቀላሉ ኢዝሃርን የምንለይበት ዘዴ ከኑን ላይ የሱኩን ምልክት ሲገኝ እና ተንዊኑ ደግሞ ፈትሐተይኖቹ፣ ከስረተይኖቹ እንዲሁም ዶመተይኖቹ መስመራቸው እኩል ሆነው ሲመጡ በቀላሉ ኢዝሃር መሆናቸውን መለየት እንችላለን። ለምሳሌ وآمنهم من خوف። من የሚለውን ቃል ከተመለከት من ስንል ከኑነ ሳኪና ላይ ስኩን ተቀምጣለች። እቺ ስኩን የምታመላክተን የኢዝሃር ፊደል ከበኋላዋ እንደመጣና ኑኗ ግልጽ ተደርጋ እንደምትነበብ ነው። وآمنهم من خوف፣ من خوف፣ من ብለን ያለምንም ጉና እናነባታለን። የተንዊን ምልክት ደግሞ في جنة عالية፣ في جنة عالية። جنة ስንል ተንዊን አለ። ተንዊኖቹን አስተካክለን ከተመለከትናቸው እኩል ሆነው እናገኛቸዋለን። ይህ ምንን ያመላክተናል? ከተንዊኑ በኋላ የመጣው ፊደል የኢዝሃር ፊደል እንደሆነ ያመላክተናል። ዓሊየቲን የሚለውን ግን ስንመለከተው ተንዊን አለ። ይህ ተንዊን አስተካክለን ከተመለከትነው የተበላለጡ ናቸው። እነዚህ የተበላለጡ ተንዊኖች የሚያመላክቱን ከተንዊኑ በኋላ የሚመጣው ፊደል የኢዝሃር ፊደል እንዳልሆነ ያመላክቱናል። ሶስተኛ አልኢቅላብ። ኢቅላብ ማለት በዓረብኛ ቋንቋ አንድን ነገር ፊቱን ማዞር ወይንም መገልበጥ ማለት ሲሆን በተጅዊድ ምሁራኖች ገለጻ ደግሞ ከኑነ ሳኪናና ከተንዊን በኋላ ባ ፊደል ሲመጣ ኑነ ሳኪናን ወይንም በተንዊን ውስጥ የምትገኘዋን ስኩን የሆነችዋን ኑን ወደ ሚም በመቀየር ማንበብ ማለት ነው። የኢቅላብ ፊደል አንድ ሲሆን እሱም ባ ብቻ ነው። ከኑነ ሳኪና ወይንም ከተንዊን በኋላ የኢቅላብ ፊደል የሆነው ባ ከመጣ ኑነ ሳኪናንና በተንዊን ውስጥ የምትገኘዋን ስኩን የሆነችዋን ኑን ወደ ሚም በመቀየር ከጉና ጋር እናነባታለን። ለምሳሌ كلا لينبذن في الحطمة፣ لينبذن፣ لينبذن። እንደምንመለከተው ከኑነ ሳኪና በኋላ የኢቅላብ ፊደል የሆነው ባ ፊደል መጥቷል። ስለሆነ ኑኗን ወደ ሚም ቀይረን እናነባታለን። لينبذن፣ لينبذن፣ ለዩም ለዩም لينبذن ብለን ግልጽ አድርገን አናነባትም። ወደ ሚም ቀይረን لينبذن፣ كلا لينبذن في الحطمة። በቁርአን ውስጥ የኢቅላብ ምሳሌ መሆኑን የምንለይበት ምልክቶች፣ አንደኛ በኑነ ሳኪና ላይ ትንሽ ሚም ሲመጣ፣ ለምሳሌ كلا لينبذن في الحطمة ከሚለው لينبذن የሚለውን አስተውለን ከተመለከትነው ከኑነ ሳኪና በኋላ በሰማያዊ የተጻፈች ሚም አለች። እቺ ሚም የምታመላክተን ከኑነ ሳኪና በኋላ የመጣው የኢቅላብ ፊደል ስለሆነ ኑኗን እንደ ሚም አድርገህ አንብባት ማለት ነው። كلا لينبذن፣ ለዩም ለዩም ብለን ልክ እንደ ሚም አድርገን እናነባታለን። ሁለተኛው ምልክት ደግሞ የተንዊንን አንድ ሐረካ በማስወገድ በተወገደችው ሐረካ ምትክ ትንሽዬ ሚም ስትቀመጥ ነው። ለምሳሌ لنسفعا بالناصية፣ لنسفعا بالناصية። لنسفعا ነበር፣ ተንዊን ነበረች። ከተንዊኑ በኋላ ባ ፊደል ስለመጣ አንዷን የተንዊን ሐረካ በማስወገድ ሚም ተቀምጦባታል። لنسفعا بالناصية። እቺ ሚም የምታመላክተን ደግሞ ከተንዊን በኋላ የመጣው ፊደል ባ ስለሆነ ኑኗን እንደ ሚም አድርገህ አንብባት ማለት ነው። لنسفعا بالناصية። ሌላ ምሳሌ ስንጨምር ደግሞ كرام بررة፣ كرام بررة። كرام ተንዊን ነበር። ከተንዊን በኋላ የመጣው ፊደል ግን የኢቅላብ ፊደል ስለሆነ አንዷን የተንዊን ሐረካ በማጥፋት ሚም ተቀምጣባታለች። እቺ ሚም የምታመላክተን ከተንዊን በኋላ የመጣው ፊደል የኢቅላብ ፊደል ስለሆነ በተንዊን ውስጥ የምትገኘዋን ኑን እንደ ሚም አድርገህ አንብባት ማለት ነው። በአላህ ፍቃድ ይቀጥላል። በአቡ ዒያድ ተዘጋጅቶ በኢኽላስ ቲዩብ የቀረበ።
ትምህርቱን ለሌሎች share በማድረግ ተደራሽነቱን እናስፋ። والسلام عليكم ورحمة الله وبركاته።